ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለው የሰላም ድርድር ለመገምገም የ2 ሳምንት ጊዜን ሰጡ። ሳውዲ አረቢያ በበረሃ ውስጥ መኪና የማይንቀሳቀስበት ከተማ እየገነባች ነው ተባለ። በጣሊያን 32,000 አባላት ያሉት የፌስቡክ ገጽ የሴቶችን ፎቶዎች ያለ ፈቃዳቸው ማጋራቱ ቁጣን ቀሰቀሰ። ዶናልድ ትራምፕ በፍርድ ቤት የተጣለባቸው 500 ሚሊዮን ዶላር ቅጣት ውድቅ ተደረገ። እንዲሁም ኮሎምቢያዊው ገበሬ በእርሻ ላይ ሲሰራ 600 ሚሊዮን የአሜሪካ ዶላር ተቀብሮ አገኘ የሚለው በዛሬው ጥንቅራችን አካተነዋል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ ተወሰነ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤት ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተና ያመለጣቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፏቸው ትምህርታቸው እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህን ውሳኔ ያስተላለፈው ትላንት ሐሙስ ነሐሴ 15 በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ ተናግሯል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ገልጿል። ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል ያለውን የሰላም ድርድር ለመገምገም የ2 ሳምንት ጊዜ ሰጡ። ፕሬዝዳንቱ የሩሲያንና የዩክሬን ፕሬዝዳንት ካገኙ በኋላ ሰላም በቀጠናው ላይ ይወርዳል የሚል ተስፋም ተጥሎ ነበር። ሩሲያ በዩክሬን ላይ ከባድ ጥቃት አድርሳለች መባሉ ደግሞ ውጥረቱን ሌላ መስክ እንዲይዝ ያደርጋል በሚል ስጋትም በአውሮፓ ሕብረት በኩል ይፋ እየሆነ ነው። በ2 ሳምንታት ውስጥ በአንድም በሌላም መንገድ የድርድሩ ጉዳይ ያለበት ሁኔታ እንረዳለን ያሉት ትራምፕ መሬት ላይ የሚኖረው ሀቅም ሌላ መንገድን እንድንከተል እድሉን ይፈጥራል በሚል አሳስበዋል። አሁን ባለው ሁኔታ ግን ለችግሮች አፋጣኝ መፍትሄ የሚሰጥ ኃይል በሁለቱም ወገኖች በኩል እንደሌለ ከሚሰጡት መግለጫ አንጻር ለመረዳት አያዳግትም። ትራምፕ ስለሚወስዱት እርምጃ ዝርዝር ማብራሪያ ባይሰጡም ፑቲንና ዜሌንስኪ ፖለቲካዊ መግባባት ላይ ካልደረሱ የዋሽንግተን አቋም ከባድ እንደሚሆን ግን ፍንጭ ሰጥተዋል። አሜሪካ ከድርድር ሂደቱ የምትወጣበትን አሉታዊ አጋጣሚም ይፈጥራል ተብሏል። የአውሮፓ መሪዎችም ሩሲያ ላይ ብርቱ እርምጃ መውሰድ አለበት የሚል የሙጥኝ ማለታቸውን የሞስኮ ጥቃት በኪየቭ ላይ እንዳያቆም አድርጓልም ተብሏል። ሳውዲ አረቢያ በረሃ ውስጥ መኪና የማይንቀሳቀስበት ከተማ እየገነባች ነው ተባለ። በሳውዲ አረቢያ የኒኦም ግዙፉ ፕሮጀክት አካል የሆነውና እጅግ ዘመናዊ ከተማ የመገንባት እቅድ እየዋለ መሆኑ ተሰምቷል። ዘ ላይን የተሰኘው ይህ ፕሮጀክት ከዓለም አቀፍ ደረጃውን የጠበቀና ለወደፊቱ ሕይወት የተደፈነ መሆኑ ትኩረትን ስቧል። ከተማዋ በረሃማ በሆነ ቦታ ላይ 170 ኪሎ ሜትር ርዝመት ያለው ሲሆን እስከ 9 ሚሊዮን የሚደርሱ ሰዎችን የመያዝ አቅም አለው ተብሏል። የከተማዋ ትልቁ መለያ ባህሪዋ በውስጧ ምንም አይነት መኪና ወይም መንገድ አለመኖሩ ነው ተብሏል። ይህም ካርቦን ዳይኦክሳይድ ልቀትን ሙሉ በሙሉ ለማስወገድ ታስቦ የተሰራ መሆኑም ተመላክቷል። ነዋሪዎቹ ዕለታዊ ፍላጎታቸውን በደቂቃዎች የእግር ጉዞ ብቻ ማግኘት የሚችሉ ሲሆን የከተማዋን ርዝመት በአጭር ጊዜ ለመሸፈን ከፍተኛ ፍጥነት ያለው ባቡር አገልግሎት ይሰጣል ተብሏል። ይህ ባቡር ከአንዱ ጫፍ ወደ ሌላኛው ጫፍ ለመድረስ የሚፈጅበት ጊዜ 20 ደቂቃ ብቻ እንደሆነም ታውቋል። ዘ ላይን ከሁሉም በላይ በታዳሽ ኃይል የሚሰራ በመሆኑ፣ ለምሳሌ ከፀሐይ ኃይል እና ከነፋስ ኃይል የሚመነጭ በመሆኑ የአካባቢው ጥበቃን ሙሉ በሙሉ ያረጋገጠ ነው ተብሏል። በተጨማሪም በከተማዋ ውስጥ አቀባዊ እርሻዎች፣ የውሃ መልሶ ጥቅም ላይ ማዋል ስርዓትና ዘመናዊ የአየር ንብረት መቆጣጠሪያ ቴክኖሎጂም ይኖራል ተብሏል። ፕሮጀክቱ በዙሪያው ያለውን 95% የተፈጥሮ አካባቢ ለመጠበቅ ያለመ መሆኑም ተገልጿል። ይህ ልዩ ፕሮጀክት የሰው ልጅ የወደፊት የከተማ ሕይወት ምን ሊመስል እንደሚችል የሚያሳይ ተስፋ ሰጪ ምሳሌ እንደሆነም ተመላክቷል።
ፌስቡክ እርቃናቸውን የተጋለጡ፣ ተኝተውና በሌሎች ሁኔታዎች ላይ ያሉ የሴቶችን ፎቶዎች ያለ ፈቃዳቸው ያጋራውን በሺዎች የሚቆጠሩ ወንዶች አባላት ያሉት አንድ ገጽ መዝጋቱን አስታወቀ። ሚያ ሞግሊ የሚል መጠሪያ ያለው ይህ የፌስቡክ ገጽ በዚህ ሳምንት ከመዘጋቱ በፊት 32,000 አባላት ነበሩት። በሺዎች የሚቆጠሩ አባላት ያሉት የዚህ ገጽ ግኝት በጣሊያን ከፍተኛ ቁጣ ቀስቅሷል። የፌስቡክ ባለቤት ሜታ የአዋቂዎች የወሲባዊ ይዘቶችን ፖሊሲ በመጣሱ ገጹን እንደዘጋው አስታውቋል። የፌስቡክ ገጹ ከመዘጋቱ በፊት የተነሱ ፎቶዎች ሴቶች በተለያዩ መንገድ ራቆታቸውን ተጋልጠው ተኝተው እያሉ ያሳያል። ገጹን አስመልክቶ ጣሊያናዊቷ ጸሐፊ ካሮላይና ካፒራ እንደገለጸችው ጥቃትን ከወሲባዊ ግንኙነት ጋር ማቆራኘት በባህላችን ስር በመስደዱ ሕዝብ በሚያያቸው ጽሑፎች ላይ ወንዶችን ፊታቸውን እና ስማቸውን ሳይደብቁ በዚህ መንገድ አስተያየታቸውን እየገለጹ ነው ብላለች። የአውሮፓ የግሪን ፓርቲ አባል የሆኑት ፊዮሬላ ዛባታ በበኩላቸው ምንም ጉዳት የሌለው መዝናኛ አይደለም፣ ይህ በኦንላይን መደፈር ነው ብለዋል። እነዚህ መድረኮችን ልንታገላቸው ይገባል። ይህ መርዛማ የወንድነት እሳቤ እንዲሁም ትግል ያስፈልገዋል። ሁላችንም የሲቪል ማህበረሰቡ፣ ፖለቲካው እርምጃ ልንወስድ ይገባል ሲሉ አስተያየታቸውን ሰጥተዋል። ከ1000 በላይ ሰዎች ይህንን ገጽ የሳይበር ወንጀል ለሚመረምረው የፖሊስ ክፍል አስቀድመው ሪፖርት ማድረጋቸውን የጣሊያን የሚዲያ ዘገባዎች አሳይተዋል። አንድ ኮሎምቢያዊ ገበሬ በእርሻ ላይ ሲሰራ 600 ሚሊዮን ዶላር የአሜሪካ ዶላር ተቀብሮ አገኘ። የኮሎምቢያ ሚዲያን ዋቢ በማድረግ ማርካ የተባለው ጋዜጣ እንደዘገበው አንቲዮኪያ በተባለ ቦታ የተገኘው ገንዘብ ማንነቱ እንዳይገለጽ የፈለገው ገበሬ የእርሻ ቦታውን ሲያሰፋ ከመሬት 1 ሜትር በላይ ጥልቀት የተቀበሩ በርካታ የዛገ የብረት በርሜሎችን አግኝቷል። በርሜሎቹ በመቶዎች የሚቆጠሩ በጥልቅ የታሰሩ በዋነኝነትም የአሜሪካ ዶላር የባንክ ኖቶች የያዙ ሲሆን እነዚህም በጥሩ ሁኔታ ተጠብቀው ተገኝተዋል። የኮሎምቢያ ባለስልጣናት ግኝቱ እንደተነገረ ወዲያውኑ የገንዘቡን ትክክለኛ ምንጭ ለመወሰን ምርመራ ጀመሩ። የመጀመሪያው ግምት እንደሚያሳየው ገንዘቡ በ1980ዎቹና 90ዎቹ የሜዴሊን ካርቴል ከፍተኛ መጠን ያለው ገንዘብ በቀላሉ ሕጋዊ ማድረግ ወይም ማንቀሳቀስ ስለማይቻል ለማከማቸት ይጠቀሙባቸው ከነበሩት መደበቂያዎች አንዱ ሊሆን ይችላል ተብሏል። ይህ የፓብሎ ኤስኮባር ገንዘብ ለመጀመሪያ ጊዜ የተገኘ አይደለም። በከፍተኛ ደረጃ በነበረበት ጊዜ የአደንዛዥ እጽ አዘዋዋሪው ራሱ ከፍተኛ መጠን ያለው ገንዘብ በእርሻ ቦታዎችና በጫካ ውስጥ ደብቆ ነበር። ከነዚህም ውስጥ ብዙዎቹ በ1993 ከሞተ በኋላም ተረስተው ነበር። ይህ ግኝት ስለ ፓብሎ ኤስኮባር ሀብቶች ፍላጎትን እንደገና አነሳስቷል። ነገር ግን የገበሬውንና የቤተሰቡን ደህንነት በተመለከተ ስጋትን ፈጥሯል። የጉስታቮ ፔትሮ መንግስት አሁን ገንዘቡን መውረስ ወይም ለገበሬው ሽልማት መስጠት እንዳለበትም እያጤነ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት በኒውዮርክ ፍትሐ ብሔር የማጭበርበር ችሎት እንዲከፍሉ የታዘዙት 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ ተደረገ። በትራምፕ ላይ የተመለከተውን ክስ የተመለከቱት ዳኛ አርተር ኤርጎን ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ የድርጅታቸውን ንብረቶች ዋጋ በከፍተኛ ሁኔታ አሳግደዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥተው ነበር። የኒውዮርክ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው መግለጫም የውሳኔ ሰነዱ ትራምፕ በማጭበርበር ተጠያቂ የመሆናቸውን ጉዳይ አልቀለበሰውም። ነገር ግን የተጣለባቸው ግማሽ ቢሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጠውን ሕግ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችል ገልጿል። የባለፈውን ዓመት ውሳኔ ያስተላለፈው ዳኛ ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተው የነበረ ሲሆን ይህ የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ደርሷል። የአዲሱን ውሳኔ ካስተላለፉት ዳኞች አንዱ የሆኑት ፒተር ሞልተን በበኩላቸው በእርግጥ ጉዳት የተከሰተ ቢሆንም ግማሽ ቢሊዮን ዶላር የሚጠጋው ገንዘብ ለመንግስት እንዲወሰን የሚያስችል አውዳሚ ጉዳይ አይደለም ሲሉ በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ ሚዲያ ድረገጽ ላይ ባሰፈሩት መልእክት ውሳኔውን ሙሉ ድል ሲሉ ጠርተውታል። ፍርድ ቤቱ በኒውዮርክ ግዛት ውስጥ የንግድ ስራን የሚጎዳውን ይህን ህገወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረት ማግኘቱን በጣም አክብራለሁ ብለዋል። በንግድ ስራ ረገድ ከዚህ በፊት ታይቶ የማይታወቅ የፖለቲካዊ ወንጀል ምርመራ ነበር ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቤ ሕግ ቢሮ በበኩሉ የይግባኝ ፍርድ ቤቱ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ማጽናቱን እንዲሁም ዳኞቹ ፋይናንስ ነክ ያልሆኑ ሌሎች ቅጣቶችን ውድቅ አለማድረጋቸውን በማንሳት በውሳኔው ራሱን በአሸናፊነት አቅርቧል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን ለወዳጅ ዘመዶ እንዲደርሱ ያድርጉ።